بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه ومن استن بسنته واتبع هداه، أما بعد. السلام عليكم ورحمة الله وبركاته። በመጀመሪያ አላህ ስብሓነሁ ወተዓላ ለዛሬ በሰላም በጤና በደስታ ላበቃን አላህ ስብሓነሁ ወተዓላ ምስጋናችንን እናደርሳለን። አላህ ስብሓነሁ ወተዓላ ሁሌም በኸይር ላይ የሚቆዩ፣ በደግ የምንቆይ አላህ ስብሓነሁ ወተዓላ ያድርገን። ሁሌም ለኸይር የሚሰበሰቡ፣ በኸይር ላይ የሚሰበሰቡ አላህ ስብሓነሁ ወተዓላ ያድርገን። አላህ ስብሓነሁ ወተዓላ ለኸይሩ ሁሉ ይወፍቀን። እንደሚታወቀው እንግዲህ በኪታባችን ኪታብ አልሙኽተሰር ፊል ዒባዳት በሚለው ኪታብ ዙሪያ ብዙ ደርሶችን ባለፉት የተወሰኑ ወራት እየተከታተልን ነን ያለነው። እናም አልሐምዱሊላህ ብዙ አሕካሞችን ተምረናል። ጠሃራን፣ እንደገና ደግሞ ማንኛውም ከሰላት በፊት ሊገኝ የሚገባውን ቅድመ መሰረት ማለትም ሽሩጦች የምንላቸውን እያንዳንዳቸውን ተመልክተናል። ከዛ በኋላ ደግሞ ሰላትን ጀምረን ሰላት አርካኖቹን፣ ዋጅቦቹን፣ ሱናዎቹን አንድ በአንድ ተመልክተናል። ከዛ በኋላ ሱጁድ ሰሁና የመሳሰሉትን እንደገና ከሰላት በኋላ የሚባሉ አዝካሮችን ተመልክተናል። ነገር ግን ዛሬ ደግመን ከደርሳችን እንደገና ልዩ የሆነ ደርስ ሰተነው ኢንሻአላህ እንመለከተዋለን ማለት ነው። አላህ ስብሓነሁ ወተዓላ ገር ያድርግልን። አላህ የሚጠቅመንን የምንማር ያድርገን። እሺ፣ እንግዲህ በኪታባችን መሰረት ምን ይላል? ከሰላት በኋላ ገጽ 119፣ አልሙኽተሰር ፊል ኢባዳት ገጽ 119 ላይ እንግዲህ ስንጀምር ከሰላት በኋላ የሚደረጉ አዝካሮች ይላል። እስቲ እኔ እነዚህን አዝካሮች ከዚህ ላይ ሳንመለከት ባለፈው ተምረነዋል። እንከልሰው ወይንስ በኪታቡ እንሂድ? ምናልባት ተረስቶ ሊሆን ይችላል። ምን ይመስላል? እንከልሰው ሌላ ወይስ እዚህ ጋር ያለውን ከወሰድን በኋላ መጨረሻ ላይ እንከልሰው እንደገና? እሺ፣ እንደዛ ይሻላል። ምክንያቱም አንዳንድ ባለፈው ያለፋቸው ሊኖሩ ስለሚችሉ። እሺ፣ የፈርድ ሰላት ብዙ ጉድለቶች፣ ግድፈቶችና መዘንጋት ያጋጥሙታል። ማለትም አንድ ሰው ፈርድ ሰላትን በሚሰግድ ጊዜ፣ ሰላትን በሚሰግድበት ጊዜ የተለያዩ ስህተቶች ወይ ደግሞ ከሰላት መቀነስ ወይ ደግሞ መጨመር እና የተለያዩ መዘንጋትና የመሳሰሉት በሰላት ውስጥ በመጠራጠርና መሳዮቹ ሊያጋጥሙ ይችላሉ ይላል። አላህ ስብሓነሁ ወተዓላ በራሕመቱ እነዚህን ጉድለቶችና ጉድፈቶች የሚጠግኑበት መጠገኛዎች ለሰጋጁ ደንግጓል። ሰላትን ከሚጠግኑ ነገሮች አንዱ ሰላት ካለቀ በኋላ የሚደረግ ዚክር ነው። አላህ ስብሓነሁ ወተዓላ እንዲህ ይላል፣ فإذا قضيتم الصلاة فاذكروا الله قياما وقعودا وعلى جنوبكم። አላህ ስብሓነሁ ወተዓላ ምን ይላል በዚህ አያ ውስጥ? ሰላትን በፈጸማችሁ ጊዜ ቆማችሁ ተቀምጣችሁም በጎኖቻችሁም ላይ ተጋድማችሁ አላህን አውሱት ይላል። ኒሳ ውስጥ በ103ኛው አያ ወይ ደግሞ አንቀጽ ላይ። በሌላ አንቀጽም አላህ ስብሓነሁ ወተዓላ እንዲህ ይላል፣ فإذا قضيت الصلاة فانتشروا في الأرض وابتغوا من فضل الله واذكروا الله كثيرا لعلكم تفلحون ይላል አላህ ስብሓነሁ ወተዓላ በሱረቱል ጁምዓ። ምን ይላል? ሰላቲቱን በተፈጸመች ጊዜ በምድር ላይ ተበተኑ፣ ከአላህም ችሮታ ፈልጉ፣ አላህንም በብዙ አውሱ ልትድኑ ይከጀላልና ይላል አላህ ስብሓነሁ ወተዓላ በሱረቱል ጁምዓ 10ኛ ላይ። ሰጋጁ ከሰላቱ ሲያሰላምት ሶስት ጊዜ ኢስቲግፋር በማድረግ አስተግፊሩላህ፣ አስተግፊሩላህ፣ አስተግፊሩላህ ይላል። እንግዲህ ይህም ማለት ደግሞ ሱና ነው። ከዚያም اللهم أنت السلام ومنك السلام تباركت يا ذا الجلال والإكرام ይላል። እንግዲህ አላህ ሆይ አንተ ሰላም ነህ፣ ሰላም ካንተ ነው፣ የግርማ እና የክብር ባለቤት የሆንከው ሆይ ተባረክ ላክ ይላል። ሙስሊም ተውባን ዋቢ በማድረግ እንደዘገቡት እንግዲህ በዚህ አይነት ይተላለፋል ማለት ነው። ከዚያም የሚከተለውን ይላል፣ لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير، لا حول ولا قوة إلا بالله، لا إله إلا الله ولا نعبد إلا إياه، له النعمة وله الفضل وله الثناء الحسن، لا إله إلا الله مخلصين له الدين ولو كره الكافرون ይላል።
እንግዲህ ይህ ማለት ትርጉሙ ሙስሊም በዘገቡት መሰረት ትርጉሙ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም፣ ብቸኛ ነው፣ አጋርም የለውም። ንግስና የሱ ነው፣ ምስጋናም የሱ ነው። እርሱ በሁሉም ነገር ላይ ቻይ ነው። በአላህ እንጂ ዘዴም ሆነ ኃይል የለም። ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም። ከእርሱ በስተቀር ሌላን አናመልክም። ጸጋ የእርሱ ነው፣ ችሮታም የእርሱ ነው፣ ጥሩ ውዳሴም የእርሱ ነው። ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም። ከሃዲያን ቢጠሉም ሃይማኖትን ለእርሱ አጥርተን እናመልከዋለን ማለት ነው። እንግዲህ አሁን ቅድም ያልነው ዝክር ትርጉሙ ይሄ ነው። ከዛ በኋላ ምን ይላል? اللهم لا مانع لما أعطيت ولا معطي لما منعت ولا ينفع ذا الجد منك الجد። ትርጉሙም ይላል አላህ ሆይ አንተ የሰጠንኸውን ነገር ከልካይ የለም፣ አንተ የከለከልከውንም ሰጪ የለም። ሀብትም ሀብት ሀብታምን አይጠቅምም ሀብት ካንተ ነውና በማለት ነው ማለት ነው። ከዚያም 33 ጊዜ ተስቢሕ ሱብሓነላህ ማለት ነው። ሱብሓነላህ 33 ጊዜ አተሕሚድ አልሐምዱሊላህ 33 ጊዜ ተክቢር አላሁ አክበር ያደርግና لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير በማለት ስንት ይሞላበታል በሚለው 100 ይሞላል ይላል። አንዳንድ ጊዜ ደግሞ 25 ጊዜ ተስቢህ፣ ተህሚድ፣ ተህሊል፣ ላኢላሃ ኢለላህ እና ተክቢር ያደርጋል። አንዳንድ ጊዜም 10 10 ጊዜ ተስቢህ፣ ተሕሚድ እና ተክቢር ያደርጋል። አንዳንድ ጊዜ ደግሞ 33 ጊዜ ተስቢህ፣ 33 ጊዜ ተሕሚድ፣ 33 ጊዜ ተክቢር ያደርግና ከዚያም ተክቢራ 100 ይሞላል። ከመግሪብና ከፈጅር ሰላቶች በኋላ 10 10 ጊዜ ተህሊል ያደርጋል። ማለትም لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير ይላል። እሺ፣ ከዚያም በዚህ ቅደም ተከተል 122 ላይ ከዚያም በዚህ ቅደም ተከተል እነዚህን አዝካሮች ከጨረሰ በኋላ አየተል ኩርሲን፣ ሱረት ኢኽላስን እና ሙዓዊዘተይን ሱረት አልፈለቅና ሱረት ናስን ማለት ነው ይቀራል። ከመግሪብና ከፈጅር ሰላቶች በኋላ እነዚህን ሱራዎች 3 ጊዜ መደጋገም ይወደዳል። ከሰላት በኋላ በተሕሊል፣ በተስቢሕ፣ በተሕሚድና በተክቢር ድምፅን ከፍ ማድረግ ይወደዳል። ነገር ግን በጋራ ድምፅ አይደለም። ሁሉም በየራሱ ድምፁን አውጥቶ ይዘክራል አላህ ሱብሓነሁ ወተዓላ። የእነዚህ ዝክሮች የተሕሊል፣ የተስቢህ፣ የተሕሚድና የተክቢር ብዛታቸው ለማወቅ ጣቶቹን ይጠቀማል። በቂያማ ቀን ጣቶች ተጠያቂዎችና ተናጋሪዎች ናቸውና ይላል። እንግዲህ እንደተመለከትነው ከሰላት በኋላ የምንላቸው ዚክሮች የተወሰኑ ናቸው። አንዳንዶቹ በቁጥር የተገደቡ ይሆናሉ። እናም እነዚህን ዝክሮች ማለቱ እጅግ በጣም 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 ጠቃሚ ነው። ምክንያቱም አላህ ሱብሓነሁ ወተዓላ በሰላታችን ውስጥ ለሚያጋጥመን ጉድፈት ወይ ደግሞ ጉድለት መሙያ ያደርግልናል። ለዚህም ነው ስንጀምር ምን ብለን ነው የምንጀምረው? አስተግፊሩላህ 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 በማለት እንጀምራለን። እንግዲህ ተመልከቱ፣ ኢባዳ አልሐምዱሊላህ ማንኛውም ሰው የሚሰራውን ኢባዳ ጠንቅቆ ማወቁ ጠቃሚነቱ አንዱ ይሄ ነው ማለት ነው። ምክንያቱም አንዳንዱ ሰው ምን ይመስለዋል? ተስቢህና ተሕሚድና የመሳሰሉትን ከሰላት በኋላ ያለውን ሱና ማድረግ እንዴት ነው? አንድ ሰው ነቢይን ሰለላሁ ዐለይሂ ወሰለም ለመከተል ብቻ የሚያደርገው ሱና ነገር ይመስለዋል። በዚህ ውስጥ አላህ ሱብሓነሁ ወተዓላ ያዘጋጀልንን ፋይዳ ወይ ደግሞ ጥቅም አያቅም። ተመልከት አንተ፣ ማናችን ነው ሰላቱን አሳምሮ አስተካክሎ ሰላቱ 100% ተቀባይነት እንዲያገኝ አድርጎ የሚሰግድ ማለት የለም ማለት ትችላለህ። ምክንያቱም ሰላት እና ማንኛውም ዒባዳ ስትሰራው ቀልብህ ከምትናገረው ጋር አብሮ መኖር አለበት። ለምሳሌ አላሁ አክበር ብለን ነው አይደል እንደ ሰላት የምንጀምረው። በዚህም ጊዜ እኔ ተደቡር ወይ ደግሞ ተፈኩር እየሆንኩ ማለት አለብኝ። አላህ ከሁሉ ነገር የበለጠ ነው፣ ከሁሉ በላጭ ነው። አላሁ አክበር ሰላቴን ከፈቱ። ከዛ በኋላ እስቲ ዋና ሩክኖቹን ብቻ ብንመለከት፣ ሩክኖቹን ዋጅቦቹን እንኳን ትተን ከዛ በኋላ ፋቲሃን እንቀራለን፣ ፋቲሃን እንቀራለን። ነገር ግን ማናችን ነው ፋቲሃን እየቀራ ተደቡር የሚያደርግ? ማናችን?
ኢላ መን ረሒመ አላህ፣ አላህ ስብሓነሁ ወተዓላ ረሕመት ያደረገለት ካልሆነ በስተቀር አብዛኞቻችን ምላሳችን ይለዋል እንጂ ቀልባችን አብሮት የለም። ለምዶት በቃ ምላሳችን ለምዶት ይለዋል እንጂ ቀልብ አብሮ የለም። ለዚህ ነው ሰላት ውስጥ ስህተታችን የሚበዛው። አላህ ረሕመቱን ያደርግልን እና እነዚህን ስህተቶች እነዚህን ጉድለቶች መሙያ ይሆነናል። እነዚህ ከሰላት በኋላ የምንላቸው ዚክሮች ወይ ደግሞ ውዳሴዎች። ነቢ ሰለላሁ ዐለይሂ ወሰለም አንዳችሁ ይሰግዳል ከሰላቱ ሲሶውን አንድ አራተኛውን እያሉ እያሉ አንድ አስረኛውን እንኳን የማያገኝ እስከሚያገኝበት ደረጃ ላይ ነው ብለዋል። ተመልከት፣ አንተ ከ10 አንድ ብቻ ስታይ ያንን ያገኘ ራሱ እንዴት ነው? በዚህ ዘመን ምናልባት ብዙም ላይሆን ይችላል። እናም አላህ ረሕመቱን ያደርግልንና እና በርትተን እነዚህን ሱናዎች፣ እነዚህን ድርጊቶች፣ እነዚህን አባባሎች ከሰላት በኋላ የምንላቸውን ተጠንቅቀን ልንላቸው ይገባል። እናም በተቻለ መጠን እነዚህን ውዳሴዎች ስንል የምንጠቀመው እጃችንም ቢሆን በላጭ የእጅ ጣቶቻችንን ሱናው በዚህ አይነት መልኩ ነውና የእጅ ጣታችንን ለምሳሌ ሱብሃንአላህ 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 ወይ ደግሞ አንዳንዱ ሱብሃንአላህ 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 እንደዚህም የሚቆጥር አለ። ለማንኛውም ጣቶቻችንን ተጠቅመን ብንል በላጩ ይሄ ነው። ሱብሃን መጠቀም ወይ ደግሞ ምንድነው ጨሌን መጠቀም ኺላፍ አለ በዑለማዎች መካከል ኺላፍ አለ። አንዳንዱ ቢድዓ ይላል፣ አንዳንዱ ቢድዓ አይደለም ይላል። ነገር ግን ትክክለኛው ኢንሻአላህ ቢድዓ አይደለም፣ ኢንሻአላህ ቢድዓ አይደለም። ነገር ግን በላጩ ምን ማድረግ ነው? እጆችን የእጅ ጣትህን መጠቀሙ ነው። ነገር ግን መቼ ነው ችግር የሚያመጣው ይሄ ነገር? ማለትም ጨሌን መጠቀም አንዳንዱ ሰው ለዝና ነው የሚይዘው፣ ለይውልኝ ነው የሚይዘው። እገሌ እኮ ማሻ አላህ ባለ ጨሌ ነው ተስቢሕ ያበዛል እንዲባል ነው የሚይዘው። አላህ ይጠብቀን። ይሄ ሽርክ ውስጥ ያስገባዋል። ምክንያቱም እዩልኝና ስሙልኝ ከሽርክ ነው የሚቆጠረው፣ ከትንሹ ሽርክ። አላህ ይጠብቀን። ስለዚህ በላጩ ጣቶቻችን፣ ምክንያቱም ነቢይ ሰለላሁ ዐለይሂ ወሰለም ፈኢነሁነ ሙስተንጠቃት አላህ ስብሓነሁ ወተዓላ እንዲናገሩ ያደርጋቸዋል፣ ምስክር ይሆኑልሃል። ስለዚህ በላጩ ይሄ ነው። የነቢን ሰለላሁ ዐለይሂ ወሰለም ሱና መከተል። ጠብዓን ከሰሓባ የተለያዩ ሪዋያዎች አሉ በተለያዩ ነገሮች ተስቢህ እንዳደረጉ እንደነ አባ ሁረይራ ረዲየላሁ ዐንሁ አርዳ እና ኡሙ ሰለማ መሰለኝ የመሳሰሉት ሰሓባዎች ከነሱ የተላለፉ ነገሮች አሉ። ለዚህ ነው ዑለማዎች ቢድዓ እንዳልሆነ እንትን የሚሉበት። አንዳንድ ዑለማዎች ቢድዓ ነው ይላሉ እንደነ ኢማም አልአልባኒ እና የመሳሰሉት። ስለዚህ በተቻለ መጠን እጃችንን መጠቀሙ ነው በላይ። ነገር ግን ተስቢህ ለማድረግ ጨሌን ሆን ብሎ ለተስቢህ ከያዘው ነገር ግን ሌላ ነገር ውስጥ አይግባ። Okay፣ እና እንደዛ ነው ማለት ነው ኢንሻአላህ። እናም ናም
አላሁ አክበር የሚለው አሉ ሰላት ከጨረሱ በኋላ አስተግፊሩላህ ከማለታቸው በፊት እስቲ ያውጡሽ።
አይ እንደዛ አይሆን። ሱናው ሰላትን እንዳበቃን አስተግፊሩላህ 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 አላሁመ አንተ ሰላም ወሚንከ ሰላም ተባረክተ ያ ዘል ጀላሊ ወልኢክራም። ይሄንን ማለቱ ኢማሙ በተለይ ኢማሙና ማእሙሙ እዚህ ጋር ማወቅ ያለብን ነገር አለ። ኢማሙ አስተግፊሩላህ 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 አላሁመ አንተ ሰላም ወሚንከ ሰላም ተባረክተ ያ ዘል ጀላሊ ወልኢክራም እስኪሉ ድረስ እና ፊታቸውን ከዛ በኋላ ነው የሚያዞሩት። ይሄንን ካሉ ኢማም የሆነ ሰው እቺን ካለ በኋላ ነው ፊቱ ወደ ማእሙሙ የሚያዞረው። በዚህን ጊዜ ኢማሙ ፊታቸውን እስኪያዞሩ ድረስ ማእሙሙ መንቀሳቀስ የለበትም። ሱናው እንደዚህ ነው። ማእሙም የሆነ ሰው ኢማሙ እስኪ ፊታቸውን ይሄንን ብለው ይሄን ዝክር ብለው ፊታቸው ወደ ማእሙሙ እስኪያዞሩ ድረስ መንቀሳቀስ የለበትም። ዚክሩን ይለዋል።
በላጩ ይሄንን እነዚህን ዚክሮች ማለቱ በላጩ ድምፅን ምን በማድረግ ነው? ድምፅን ከፍ በማድረግ ነው። ሰሃባዎች ምን ይላሉ? ሰላት ማለቁን የምናውቀው በዚህ ነበረ። ከውጭ የመጣ ሰው ሰላት ማለቁን ድምፃቸውን ከፍ አድርገው ሲሉ ስለነበረ ሰሃባ ማለት ነው። እናም ሱናው በዚህ አይነት መልኩ ነው ማለት ነው። እና ይህንን ነገር ልንረዳ ይገባል። እናም ሌላ ደግሞ አሁን እንዳልከው ከሱና ውጪ መውጣት የለብንም። በተለይ እንደዚህ አይነት ነገር የሚል ሰው ሱና ብሎ የሚያስብ ከሆነ ይሄ ሌላ ችግር ውስጥ ገብቷል፣ ቢድዓ ሰርቷል። ሱና ብሎ የሚያስብ ከሆነ ነገር ግን
ጠይቄው ነበር።
ማን
በእንትኑ በሐዲስ ተዘግቧል። ትክክለኛ ሐዲስ አልተባለም።
አይ ያለ
ሰላመተ በኋላ አላሁ አክበር እና ከዛ በኋላ አስተግፊሩላህ።
የለም አላየውም። እኔ ግን check ማድረግ ይቻላል፣ ችግር የለውም። ግን ያለ አይመስለኝ። ቢኖር አኢማዎች የነቢን ሰለላሁ ዐለይሂ ወሰለም ሐዲሶች ያስተላለፉልን የነቢን ሰለላሁ ዐለይሂ ወሰለም አሰጋገድ እንዲህ ነው ብሎ ለምሳሌ ኢማሙል አልባኒ ረሕመቱላሂ ዐለይህ ሲፈቱ ሰላት ነቢይ የነቢ ሰለላሁ ዐለይሂ ወሰለም የአሰጋገድ ስርዓት ብሎ ያስቀመጡት መጽሐፍ አላቸው። እዛ ላይ የለም። ለምሳሌ ኢማም አልባኒ ሙሐዲስ ናቸው። የሐዲስ እጅግ በዚህ ዘመን በተለይ በዚህ በመጨረሻው ዘመን የእሳቸውን ያክል ስለ ሐዲስ የከደመ ሰው የለም። እናም በሳቸው ኪታብ ውስጥ የለም። ቢኖር ቢያንስ ቢያንስ ይሄ እንደዚህ አለ ወይ ደኢፍ ነው ወይ ብለው ያስቀምጡት ነበር። ለማንኛውም check እናደርገዋለን፣ ችግር የለም። እናም ወንድሞቼ እና እህቶቼ እዚህ የምትከታተሉኝ እነዚህን ስርዓቶች ጠብቀን ልንላቸው ይገባል። ለማን ፋይዳ ስንል ለራሳችን ፋይዳ ስንል ማለት ነው። እሺ እስቲ ቶሎ ቶሎ በተቻለ መጠን እናንተም ቶሎ ቶሎ ብትከታተሉኝ ይበልጣል። እስቲ እነዚህን የሰላት ዝክሮች ቶሎ ቶሎ ጠቅሰን ወደሚቀጥለው ደርሳችን እንድናልፍ እኔ እዚህ ጋር ያሉ ወንድሞቼን አንድ ባንድ ጠይቃለሁ። እናንተም እዚህ ላይ እየመለሳችሁልኝ እንሄዳለን ማለት ነው። አላህ Subhanahu Wa Ta'ala እገዛውን ያርግልን። እሺ አሁን እኔ ቅድም ብያለሁ፣ ሰላት እንደጨረስን አስተግፊሩላህ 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 ሶስት ጊዜ እንላለን። ከዛ በኋላ አላሁመ አንተ ሰላም ወሚንከ ሰላም ተባረክተ ያ ዘል ጀላሊ ወልኢክራም እንላለን ብለናል። እሺ ከዚያስ ምንድን ነው የምንለው? እጅ በማውጣት ከዛስ ምንድን ነው የምንለው? በተርቲባችን እዚህ ላይ በተቀመጠ ጠብዓን ኪታብ ማየት አይፈቀድም። አሁን ማየት አይፈቀድም። እንደገናም ተናግረናል። ባለፈውም በሰፊው ከአንድ ጊዜ በላይ ተምረናል። ሁለት ጊዜ፣ ይሄ ሶስተኛ ጊዜ ነው እንደሚመስለኝ። እሺ
لا إله إلا الله لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير።
ትክክል ነው። ሁላችሁም ትክክል ነው ነው የምትሉት። እሺ እዚህ ጋር ወንድሞቼን ጠብቅና ወደ ሁለተኛው አልፋለሁ። አይደለም አይደለም፣ አንዳንዶቹ ተሳስተዋል። አይደለም ተክቢር ተስቢህ አይደለም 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 አይደለም፣ እስካሁን አይደለም። ስም አልጠቅስም ያው እንዳይታወቅ። ትክክለኛው የሆነውን ግን ስደርስበት ሁለት ሰው ጠቅሼ ከዛ ወደሚቀጥለው እናልፋለን። እሺ ለሚቀጥለው ተዘጋጁ እናንተ። አላሁ አክበር። አላህ በጀነት ያብስርሽ። አላህ በጀነት ያብስርሽ። ኡሙ አይመንና ሶፍሶፍ ብንት እስላም ላ አይደለም። አንድ ሰው ይቀረኛል። ከዛ በኋላ አልፋለሁ። ምክንያቱም ከዛ በኋላ ቢመጣ ተሰምቶ ሊሆን ይችላል። አንድ ሰው ሁለት ሰው ትክክል መልሷል። ሌሎቹ ሙከራው የተቀራረበ ነው ግን እሺ ሁለተኛው ጥያቄ እዚህ ጋር መልሱልኝ። እነሱ የኛውን ሶስተኛው ሰው እስኪመጣ። አላሁ አክበር። ሀያት ነስሮ ትክክል ሙይበት ግን ትክክል ነው። እሺ በቃ ሶስቱ ጨርሰናል። እሺ ሁለት ከዛ ቀጥሎ ምንድን ነው የምንለው? ከዛ ቀጥሎ ምንድን ነው የምንለው? እሺ
اللهم لا مانع لما أعطيت ولا معطي لما منعت ولا ينفع ذا الجد منك الجد።
ትክክል ነው። ሳሊሃ ሳሊሃ አመቱላህ ማሻአላህ፣ ሁላችሁም ሙከራችሁ ጥሩ ነው፣ ግን ያው ተቀድማችኋል በሶስት ሰዎች። እሺ ትክክል ነው፣ ትክክል ነው። እሳቸው ያሉት ቅደም ተከተል ነው የምፈልገው።
ትክክል አለ። ቅደም ተከተሉ ትክክል አለ።
በቅደም ተከተሉ፣ ቅደም ተከተሉ ትክክል አይደለም ማለት። እሺ የትኛው ነው ታስታውሳለህ? በጣም ጥሩ። እኔ አንድ አንድ ነው መሄድ የምፈልገው። በቃ እሱ እኮ ራሱ አንዱ ራሱን የቻለ ነው። ትክክል። በጣም ጥሩ። ከዛስ ኪታቡን ማየት ክልክል። እዚህ ጋር ማሻላ ናቸው፣ ይኸው እየመለሱ ነው። በጣም ጥሩ፣ በጣም ጥሩ። ሙርሺዳ ዩሱፍ ጀዛኪላሁ ኸይረን። ማሻላ አልፏል። ጀሚላ አልፈናል እሱም ቦታ። እሺ አይደል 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 እንለዋለን በሰላት ጊዜ ግን ችግሩ ስንጠየቅ ይዘበራርቅብናል። ይሄ ያለ ነገር ነው። ለዚህ ነው ማፈዝ የሚያስፈልገን። ለዚህ ነው መደጋገም የፈለግኩት። እኔ እርግጠኛ ነኝ ሁላችሁም በሰላት ጊዜ በስርዓቱ ትሉታላችሁ። ግን እንዴት ነው ውይይት ሲመጣ አንዳንዴ ይደበላለቅብሃል። እሺ አልደረስንም አልደረስንም። ጥያቄው አስተግፊሩላህ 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 አላሁመ አንተ ሰላም ወሚንከ ሰላም ተባረክተ ያ ዘል ጀላሊ ወልኢክራም። ከዛ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير እንላለን። ከዛ በኋላ لا حول ولا قوة إلا بالله እንልና ከዛ በኋላ ምን እንላለን ነው? أحسنت أيوه أحسنت። በቃ እዛ ድረስ ትክክል። እዚህ ጋር ጠብቃለሁ። ከዛ በኋላ እንግዲህ አይደለም ሳሊሃ ሳሊሃ ትንሽ መስተካከል አለበት። አይደለም ፈቲያ ከድር አላህ በጀነት ያብስርሽ። ኡማ ይመን ማሻአላህ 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 لا إله إلا الله ማሻአላህ። በኦሮምኛውም በአማርኛውም ፕሮግራም ትሳትፋለች። አላህ ጀዛውን በጀነት ይመልስላት። ትክክል። እሺ እሷ ከመለሰች አንድ ሰው ከጨመረ ደግ ነው፣ ካልሆነም እቀጥላለሁ ወደሚቀጥለው። እሺ እዚህ ጋር ያላችሁ የሚቀጥለው እሱ ሸምሱ ካለው በኋላ ያለው لا حول ولا قوة إلا بالله لا إله إلا الله ولا نعبد إلا إياه النعمة والفضل وله الثناء الحسن። ከዛስ አይደለም ትንሽ ቀረች የሆነች ነገር ከማላስቀር በላት እንደገና።
لا إله إلا الله ولا نعبد إلا إياه
أحسنت بارك الله فيك ممتاز። ትክክል ትክክል። الله أكبر። አይሻ ኢማም ትክክል ትክክል። ከዛስ እሺ ከዛ በኋላ ያለው ከሆነ ነው። ከዛ በፊት ያለው ከሆነ ተሳስተሻል ኢማም አይሻ ኢማም። ነገር ግን ከሱ ቀጥሎ ያለው ከሆነ ትክክል ነው። እናም لا إله إلا الله لا حول ولا قوة إلا بالله لا إله إلا الله ولا نعبد إلا إياه له النعمة والفضل وله الثناء الحسن لا إله إلا الله مخلصين له الدين ولو كره الكافرون። ከዛስ ምን እንላለን? መልሱን መልሻለሁ። እንግዲህ የመለሰ አንድ ሁለት ሰው አለ። ከዛ በኋላስ مخلصين له الدين ولو كره الكافرون ይላል። ከዛ በኋላ ምንድን ነው የምንለው? ከዛ በኋላ የሆነ ሰው ብሎታል ቅድም ኡስታዝ ሀሰን ነው ያለው። ምንድን ነው ያሉት? ምንድን ነው ያሉት? ምንድን ነው ያሉት? Okay፣ በጣም ጥሩ። እሺ በሉት እንደገና ኡስታዝ።
اللهم لا مانع لما أعطيت ولا معطي لما منعت ولا ينفع ذا الجد
منك الجد። በጣም ትክክል፣ በጣም ትክክል። እዚህ ጋር ልጠብቅ እስቲ። አመቱላህ ምን ትላለች? እሺ አመቱላህ ሙሐመድ የቅድሙ ከሆነ ትክክል ነው። ከዛ በኋላ የሚቀጥለውን ነው የፈለግኩት። አንዳንድ ሰው ወደኋላ ተመልሷል። ምናልባት አልተከታተላችሁንም ይሆናል። እሺ የመጨረሻውን አንድ ሰው ካለልኝ ከዛ በኋላ እዚህ ጋር እንጨርሰዋለን። ትንሽ ነው የቀረን፣ አንድ ዱዓ ብቻ ነው የቀረው። ከዛ ወደሚቀላሉ እናልፋለን። ኡሙ አይመን በጣም ትክክል። አላህ በጀነት ያብስርሽ። الله أكبر الله أكبر። جزاك الله خيرا። አላህ በጀነት ያብስርሽ ኡሙ አይመን ትክክል። اللهم لا مانع لما أعطيت ولا معطي لما منعت ولا ينفع ذا الجد منك الجد። الله أكبر። ይሄ ነው እንግዲህ ትክክለኛው መልስ።
ፊርደውስ። እሺ ከዛስ በኋላ አሁን ቀላሉ ጋር ደርሰናል። ሁሉም ቀላል ነው፣ ግን ሁሌ እኮ ማይል ሰው አይ ነው። እሺ ከዛስ? አዎ አሁን አገኘው። ያላ ትክክል። ስንት ጊዜ? 40 ጊዜ አይደል? እሺ ከዛስ ምን? ተሕሚድ። ከዛስ? በጣም ጥሩ ተሕሊል ነው አይደል? ተስቢሕ ተሕሚድና አይደለም ተክቢር። ተስቢሕ ተሕሚድና ተክቢር። ለፍዞቹን ከዚህ በፊት መጀመሪያ ይህን ክታብ ስንደርስ ስንጀምር ምን ብለን አንዳንድ ነገሮችን በአረብኛ ልንይዛቸው ህይወቴን ሁሉ አብሮኝ ይከተላሉ ብለናል አይደል? የምታስታውሱ ከሆነ እንደዛ ነው ያልነው። እሺ ከዛ እንግዲህ እዚህ ጋር ጠብቃለሁ። ትክክል። እሺ ትክክል። ተውበት ማኑስ ከውባቢ ተማም ሐጂ ትክክል። እሺ ግን ሁሉንም በተሟላ መልኩ እንደ ኡም አይመን ብትመልሱልኝ። ኡም አይመን ትክክል ነው። ሀያት ነስሮ ትክክል። አይሻ ኢማም ትክክል። በጣም ጥሩ። እሺ ትክክል። ፍርዶስ ትክክል። ባጭሩ ተስቢህ፣ ተክቢር፣ ተሕሚድና ተክቢር 33 33 33 ጊዜ እንደነ ሙርሺዳ እንደነ የአላህ ባሪያ። እሺ በዚህ መልክ ተመልሷል። ከዛስ በኋላ ተስቢህ፣ ተሕሚድና ተክቢር 33 33 33 ጊዜ ካልን በኋላ ምንድን ነው የምንለው?
لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء.
በጣም ጥሩ፣ በጣም ጥሩ። አለይኩም ሰላም። በጣም ጥሩ፣ ትክክል ነው። እንግዲህ በዚህ አይነት መልኩ እንላለን። እዚህ ጋር ወንድሞቼ ለመጠበቅ ነው ያላልኩት ባፌ እና ትክክል። እሺ እንግዲህ እዚህ ጋር መልሱልኝ ቶሎ ቶሎ እያላችሁ። ሶፍ ብንት እስላም ትክክል ነው። ከዛ በኋላ መጨረሻ ላይ አምጥተሽዋል። ትክክል። መልሱን ሁለቱንም መልስ አንዴ መልሰሻል። ትክክል ነው። አንድ ሰው ጨምሬ ከዛ ወደሚቀጥለው ጥያቄ አልፋለሁ። እሺ የሚጠይቀው የሚቀጥለው ምንድን ነው የሚሆነው? ትክክል። አህመድ ሙሃጅር ትክክል። ግን ሙሉ ለሙሉ ብትመልሰው። ከዲር ሙሐመድ ተሸሁድ አይደለም። ትክክል። ኡሙ አይመን ጀዛኪላሁ ኸይረን፣ አላህ በጀነት ያብስርሽ። ሰሚራ አበባ ትክክል። ሳሊሃ ሳሊሃ ትክክል። እሺ በዚህ አይነት መልኩ እንለዋለን። ከዛ በኋላ ምን ይላል? لا إله إلا الله وحده لا شريك له له الملك وله الحمد وعلى كل شيء قدير። ፈቲሃ ከድር፣ አይሻ ኢማም። እሺ ከዛስ ምንድን ነው የምንለው? ሰሚራ ኢብራሂም፣ ፋጡማ ዛህራ፣ የአላህ ባሪያ ምንድን ነው? እነዚህ ለሁላችሁም ትክክል። እሺ ከዛስ لا إله إلا الله وحده لا شريك له له الملك وله الحمد وعلى كل شيء قدير ካልን በኋላ ምን እንላለን? ትክክል። ጀዛከላሁ ኸይር። ትክክል። እሺ እዚህ ጋር ጠብቃለሁ ሁለት ሶስት ሰው ከዛ በኋላ እናልፋ። እሺ ሰሚራ ኢብራሂም አዎ ጨርሰሻል። መዲና አብዱ ትክክል። እሺ ከዛ በኋላ ወደ ሁለተኛው ጥያቄ ወደሚቀጥለው ጥያቄ አልፌያለሁ። ቶሎ መልሱልኝ። እዚህ ጋር ወንድሞቼ መልሰዋል። ከዛስ በኋላ እሺ እናንተ ከስር ስር ሄዱ። ከዛስ በኋላ ከእሱ ካለው በኋላ ምንድነው የምናደርገው? አላሁ አክበር። ሀያት ነስሮ ትክክል። ዲና ዲና ትክክል። ከውከቢ ተማም ሐጂ ትክክል። ስቲና ከድር Irra deebi'uu hin danda'u bira dabree jira። አብዱሰላም ሁሴን ወሊ አልፈናል እሱም ቦታ አብዱሰላም። ከዛ በኋላ ምንድን ነው? አያቱል ኩርሲ ትክክል። መዲና አብዱ ትክክል። ኡሙ አይመን አያቱል ኩርሲ ትክክል። ሙርሺዳ ዩሱፍ እዚህ ጋር ሙርሺዳ እንዴት ነው? ትንሽ ወደ ኋላ ቀርተሻል። በጣም ጥሩ። እሺ ከዛ በኋላስ ምንድን ነው? ከአያቱል ኩርሲ በኋላ አያቱል ኩርሲ ነው። ከአያቱል ኩርሲ በኋላ ምንድን ነው? ከአያቱል ኩርሲ በኋላ በጣም ጥሩ። ስንቴ?
ዙሁርና በዐስር በዒሻ አንዳንድ ጊዜ፣ ሰላቶች ሶስት ሶስት ጊዜ።
በጣም ጥሩ። ሌላስ?
ዚክሮች 25።
የእሱን መልስ ልብ ብላችኋል? ልብ ብላችሁ ሰምታችኋል? የእሱን መልስ በቃ አለቀ። እዛ ላይ ነው የሚያበቃው።
እሱ ምንድን ነው አንተ ሶስቱን ነው ያልከው ወይስ ሱረቱል ኢኽላስ ብቻ ነው ያልከው? እኔ እኮ ለዛ ነው የምፈልገው። አየህ፣ ልብ ማለት አለብን፣ አብረን መኖር አለብን። እኔ ስናገር ሁሉም ሊሰማኝ፣ ሌላ እናንተም ስትናገሩ ሁላችንም ልንሰማ ይገባል። ለዚህ ነው እኔ የምፈልገው። Okay እሺ፣ በጣም ጥሩ መልሱ እዚህ ጋር እኔ ጋር ተመልሷል። እናንተ ጋርስ? ቶሎ በሉ። ሶስት ሰው፣ ሶስት ሰው ወይ ሁለት ሰው። እሺ፣ በጣም ጥሩ። አምዲ ላፍ ብንት ሶፊ ትክክል። እሺ፣ በጣም ፈቲያ ትክክል። መዲና አብዱ ትክክል። በጣም ጥሩ። ፋጡመቱ ዘህራ፣ ፋጡመቱ ዘህራ ትክክል። ሀሊመት አልፈናል አያተል ኩርሲን ሀሊመት ትክክል ትክክል። ሶፍሶፍ ብንት እስላም طيب ትክክል። ከውከቤ ተማም ሐጅ ትክክል። ግን የቀሩ ሁለት ሱራዎች አሉ። ሁለቱንም ሱራዎች አብረሽ ጨርሽልኝ። እሺ፣ እኔ የቀረውን እዚህ ጋር ወንድሞች የመለሱትን እኔ ለእናንተ ልጨርሰው። እንግዲህ ሱረት አልኢኽላስ قل هو الله أحد ማለት ነው። ሱረቱል ፈለቅ قل أعوذ برب الفلق ማለት ነው። ሱረት ናስ قل أعوذ برب الناس ማለት ነው። እነዚህን ሶስት ሱራዎች በዙሁር ሰላት፣ በአስር ሰላትና በዒሻ ሰላት አንዳንድ ጊዜ እንቀራቸዋለን። በዙሁር ሰላት፣ በዒሻ ሰላት፣ ይቅርታ፣ በዙሁር ሰላት፣ በአስር ሰላትና በዒሻ ሰላት ሶስቱን ሱራዎች አንድ አንድ ጊዜ ብቻ ነው የምንቀራው። ነገር ግን ዒሻ ሰላትና ፈጅር ሰላት ወይ ደግሞ ሱቢ ሰላት ስንት ስንት ጊዜ እንቀራቸዋለን? ሶስት ሶስት ጊዜ እንቀራለን። እያንዳንዱን ሶስት ሶስት ጊዜ እንቀራለን። በዚህ አይነት መልክ ዚክራችንን አክትመናል ወይስ የቀረ ነገር አለ? አብቅቷል። በዚህ አይነት መልክ ከሰላት በኋላ የሚባለውን ዝክር እናበዛለን። አሁንም እዚህ ጋር ማወቅ ያለብን ነገር አለ። አሁንም ልብ ልንለው የሚገባ ነገር፣ ወላሂ ከሰላት በኋላ መቀመጥና የአላህን ስብሓነሁ ወተዓላ ውዳሴ ዝክር ማለት ቀልድ አይደለም። ምን ይላሉ ነቢይ ሰለላሁ ዐለይሂ ወሰለም? አንዳችሁ ሰላቱን ሰግዶ በሰገደበት ቦታ ተቀምጦ ሲል መላኢካዎች ምን ያደርጉለታል? መላኢካዎች በሱ ላይ ዱዓ ያደርጉለታል ይላሉ። ቱሰሊ ዐለይሂ ልመላኢካ፣ መላኢካ በሱ ላይ ሰላዋት ያወርዳሉ። ምን ይላሉ? አላሁመ እግፊር ለሁ አላሁመ አርሐም። መላኢካዎች ዱዓ ያደርጉላል። ሱብሓነላህ። እነዛ መላኢካዎች አላህን ሱብሓነሁ ወተዓላ ሁሌም እንደታዘዙ የሚኖሩት፣ ማዕስያ የሌላቸው፣ ኃጢአት የሌላቸው፣ አላህ ካዘዛቸው ትዕዛዝ ለአንድ አፍታ እንኳን የማይወጡ፣ ለአንዲት ቃል ለአንዲት ፊደል እንኳን ከአላህ ትዕዛዝ ዝንፍ የማይሉት እነዛ ምርጥ የአላህ ባሪያዎች ዱዓ ያደርጉልሃል። አላሁመ እግፊር ለህ አላሁመ አርሐም። እዛው የሰገድክበት ቦታ እስካለህ ድረስ ዱዓ ያደርጉልሃል። ያፈለገን ያህል ቆይ፣ የአላህ ስብሓነሁ ወተዓላ ረሕመት ይወርድብሃል ማለት ነው። ሱብሓነላህ፣ የአላህ በረከት ይወርድብሃል። የአላህ ስብሓነሁ ወተዓላ ፈድል ነው ይሄ። ይህንን የሚያገኘው ስንታችን ነው? ጥቂቶቻችን ነው። ምክንያቱም ሰብር ያስፈልገዋል። ሰው አሁን የሚሽቀዳደመው በዚህ ነገር ላይ አይደለም። የሚሽቀዳደመው ማን መጀመሪያ ይወጣል። ነስአሉላህ አልዓፊያ። አዎ ምናልባት ስራ በምንሆንበት ጊዜ አዎ ችግር ኖሮ ሊሆን ይችላል። ከስራ አኳያ ሊሆን ይችላል። ጠይብ ስራ የሌለን ጊዜስ ምን አይነት ሰዎች ነን? ምን ይላሉ አንዳንድ ዑለማዎች? ልብ በሉ ሹፍ፣ ሌላ ነገር ይቅርና እኛ የማንነታችን መመዘኛ ነው ሰላት። አንዳንድ ሰው ከሰላት የሚዘናጋ ከሆነ፣ መዘናጋት ሲባል እዚህ ጋር ምን ለማለት ፈልገው ነው? ተክቢረተል ኢሕራምን ጠብቆ ለማግኘት የማይጣጣር ከሆነ እጅህን ታጠብና ተወው ይላሉ። ማለትም በቃ ተራ ሰው ነው እንደማለት ያክል። ተክቢረተል ኢሕራም የመጀመሪያውን ተክቢራ ከኢማሙ ጋር የማያገኝ ቸልተኛ ሰው። አንዳንዱ በተለይ እቤት በሚሆንበት ጊዜ ምን ያደርጋል? አዛን ሲሰማ ገና ተነስቶ ውዱ ያደርጋል። ልክ አዛን ሲሰማ ከአዛን በፊት አይዘጋጅም። ያ አኺ ሰላት አዛን አለ ማለት እኮ ተነስና ውዱ አርግ አይደለም፣ ና ነው፣ ጥሪ ነው፣ ና ወደ መስጂድ። ከዛ በፊት ነው መዘጋጀት ያለብን። ከአላህ ስብሓነሁ ወተዓላ ጋር ነው የምንነጋገረው ሰላታችን፣ ከሱ ጋር ለመገናኘት ነው ቀጠሯችን። እና በጊዜ መዘጋጀት አለብን። ከዛ በኋላ እንደውም የሚያሳዝንህ ነገር ውዱ ካደረገ በኋላ እንኳን ወደ መስጊድ ቢሄድ ምን አለበት? ገና ቁጭ ይልና ያወራል የሆነ ነገር ምን ምን ሲል ምን ይጠብቃል? በጆሮ ኢቃማ ይጠብቃል። ኢቃም እስኪል ድረስ ኢቃም ሲል ነው ገና የሚወጣው። እቺ ነገር ደግሞ በሽታ ነች። በሽታ ካልታከምከው ምን እየሆነ ነው የሚሄደው? እየባሰ ነው የሚሄደው፣ እየጨመረ ይሄዳል። ምን ይሆናል ይሄ ሰው? አሁን በዚህ አይነት መልክ ለተወሰነ ጊዜ ይቀጥላል። ከዛስ አንድ ረክዓ ማለፍ ትጀምራለች። ከዛስ ሁለት ስትል፣ ሶስት ስትል፣ አራት ስትል ሸይጣን ምክንያቱም ይጎትተዋል፣ በተለያዩ ነገሮች መሽጉል ያደርገዋል። ከዛ በኋላ ሰላት አራቱም ረክዓ የሚያልፈው ወይ ደግሞ ሶስቱም ሙሉ ረክዓ ሙሉ ሰላት የሚያልፈው ጊዜ ይመጣል አንዳንዴ። ከዛ አንዳንዴ መሆኑ ቀርቶ አብዛኛውን ጊዜ ይሆናል። ከዛ አብዛኛውን ጊዜ መሆኑ ቀርቶ ምን ይሆናል? ሁሌ ይሆናል። ከዛ ሁለተኛ ጀማዓ መስገድ ይጀምራል። ሁለተኛውን ጀማዓ እንደዛው ሲል ሲጎትት ሲጎትት ከናካቴው ቤት መስገድ ይጀምራል ማለት ነው። ነስአሉላህ አልዓፊያ። አላህ ይጠብቀን። እኛ ሆን ብለን ይህንን ሰላት አላህ ስብሓነሁ ወተዓላ ረህመቱን በፈድሉ ያግዘንና ሆን ብለን ሰላታችንን ጠብቀን ልንሰግድ ይገባናል ማለት ነው። አላህ ስብሓነሁ ወተዓላ በፈድሉ በረህመቱ ይጠብቀን። እሺ፣ ወደሚቀጥለው ደርሳችን እናልፋለን። አላህ ስብሓነሁ ወተዓላ በተለይ ደግሞ እዚህ ጋር እኔ ይሄንን የምናገረው ለሁላችንም ነው፣ ለራሴም ሲጀመር፣ ሌላው ደግሞ ለምትሰሙኝ በሙሉ ነው። ለራሴም ለሚሰሙኝም ወንድሞቼና እህቶቼ ነው። በተለይ ወንዶች አላህ ስብሓነሁ ወተዓላ ምን ይላል? رجال لا تلهيهم تجارة ولا بيع عن ذكر الله وإيش وإقام الصلاة وإقام الصلاة ይላል አላህ ስብሓነሁ ወተዓላ። ወንዶች ነው ያለው። ሹፍ ወንዶች፣ ወንድ ማለት እኮ ያንተ ወንድ ሱሪ ለብሰህ ስለሄድክ ብቻ አይደለም። ወንድ ማለት ወንድ ነው። የአላህን ስብሓነሁ ወተዓላ ትዕዛዝ የሚጠብቅ ነው እውነተኛ ወንድ። አላህን የሚፈራ ነው እውነተኛ ወንድ። እናም رجال لا تلهيهم تجارة ولا بيع عن ذكر الله፣ ንግድና ግዥና ሽያጭ ከአላህ ስብሓነሁ ወተዓላ ውዳሴ ላይ አያዘናጉትም ይላል። ከአላህ ውዳሴ አያዘናጋውም። ግዥና ሽያጭ ንግድ አያዘናጋውም ይላል። لا تلهيهم تجارة ولا بيع عن ذكر الله وምን وإقام الصلاة፣ ሰላትን በስርዓቱ መስገድን። ያ አላህ ተመልከቱ። አላህ ስብሓነሁ ወተዓላ በቁርአን ውስጥ ስለ ሰላት ሲናገር ምንድን ነው የሚለው? وإقام الصلاة وأقيموا الصلاة وأقيموا وأقيموا وإقام الصلاة፣ ቀጥ አድርጋችሁ ስገዱ ነው የሚለው። ስገዱ ብቻ አይደለም፣ ስርዓቱን ጠብቀን መስገድ አለብን። ስርዓቱን ጠብቆ የሚሰግድ ሰው ደግሞ ምን አይነት ሰው ነው? በጊዜ ተዘጋጅቶ ተረጋግቶ ወደ መስጂድ መጥቶ ተረጋግቶ የሚሰግድ ሰው ነው። ነገር ግን ኢቃም ሲል የሚመጣ ሰው ምንድን ነው የሚያደርገው? እንዴት ነው የሚሄደው? ሸምሱ በሩጫ ነው። ለምን? ለማግኘት ረካ ተረካ እንዳታልፈው። በተለይ ኢቃም በቃ ለሩኩዕ ከተቃረቡ ሩጫ ነው። ሩጫ ሩጫ ሲባል ሩጫ። አላህ ነቢይ ሰለላሁ ዐለይሂ ወሰለም ደግሞ ምን ብለዋል? ከልክለዋል። ስለ ከዚህ ነገር ላይ እኛ በነቢይ ሰለላሁ ዐለይሂ ወሰለም ትእዛዝ ልንሰራ ይገባል። ምን ይላሉ ነቢይ ሰለላሁ ዐለይሂ ወሰለም? ፈኢዛ ኡቂመት ሰላህ፣ ሰላት ኢቃም ከተደረገ ፈዐለይኩም ቢሰኪና፣ በእርጋታ ኑ ይላል። በእርጋታ ወማ አድረክቱም ፈሰሉ፣ ከኢማሙ ጋር ያገኛችሁትን አብራችሁ ስገዱ። ወማ ፋተኩም ፈአቲሙ፣ ያለፋችሁን ደግሞ ጨርሱበት፣ አክሉበት፣ ስገዱ ብለዋል ከኢማሙ በኋላ። መሮጥ አይገባም ወደ ሰላት። ሱናው ረጋ ብሎ መምጣት ነው። ረጋ ብሎ የመጣ በሰላት ውስጥ በእርጋታ ነው የሚሰግደው። ሮጦ የመጣ እንደዛው ድብልቅልቅ ይልበታል ማለት ነው። አላህ ስብሓነሁ ወተዓላ ይጠብቀን። እንደዛው ሁሉ እህቶቼ በተለይ ቤት ውስጥ የምትሰግዱ፣ በተለይ ቤት የምትሰግዱ እህትና ወንድሞቼ ሰላታችንን ጊዜውን አውቀን ጊዜውን ተጠባብቀን የምንሰግድ መሆን አለብን። እንደ ወንዱ ሁሉ ወንዱ መስጊድ ሄዶ እንደሚሰግደው ሁሉ ሴት እህቶቻችንም እናቶቻችንም ልጆቻችንም ስርዓቱን ጠብቀው ጊዜውን ተጠባብቀው የሚሰግዱ መሆን አለበት። እንደዚህ የሚያደርግ ሰው ደግሞ ምንድን ነው ብለዋል ነቢይ ሰለም?
ወፈዛሊኩም ሪባጥ ፈዛሊኩም ሪባጥ፣ ይሄ በጂሃድ ላይ እንዳለ ሰው ነው ብለዋል። ሰላቱን ጊዜውን እየተጠባበቀ የሚሰግድ ሰው። አሁን ቅድም ምን ሰግደናል? ኢሻ ሰግደናል አይደል እንዴ? አሁን አእምሮ የት መሆን አለበት? መቼ ነው ሱቢ የሚደርሰው? ስንት ሰዓት ነው ብለህ የምትጓጓ መሆን አለብህ። ሱቢ ለመነሳት ደግሞ የሚያስፈልግህን ነገር ሁሉ ማድረግ አለብህ። የሚገባ ሱቢን ለማግኘት ሱቢ እንዳያልፍ በስርዓቱ ለመስገድ የሚያግዝን ሁሉ ማድረግ ግዴታ ነው። ከምን እንጀምራለን? በጊዜ ከመተኛት፣ በጊዜ መተኛት። ከዛ በኋላስ በጊዜ መነሳት። በጊዜ ለመነሳት ደግሞ ምን ያስፈልገኛል? የሚቀሰቅሰኝን ነገር። ለምሳሌ በተለይ አልሐምዱሊላህ በዚህ ዘመን ሞባይሎች ሁሉም ይቀሰቅሱሃል። አልሐምዱሊላህ ይሄ በአላህ በእኛ ላይ ምስክር አድርጓል። ድሮ ሰዓት ነው ሰው ሞልቶ የሚተኛው፣ ሰዓት ያለው ሰው በጣም ጥቂት ነው። ድሮ አባት አያቶቻችን በምንድን ነው የሚነቁት? በዶሮ ነው የሚነቁት። ጀዛከላህ ኸይር። በዶሮ ጩኸት ነው የሚነቁት። ሱብሃንአላህ ዶሮ የሚጮኸው ልክ እንደ ሙአዚን ነው። ሱብሃንአላህ። ለዚህም ነው በአረብ ሀገሮች ሙአዚን ነው የሚሉት። ሱብሃንአላህ ሙአዚን ይሉታል። እናም የመጀመሪያው ፈጅር ሳይወጣ ይጮሃል። ከዛ ሁለተኛው ሲወጣም ይጮሃል። ሱብሃንአላህ። ድሮ አባት አያቶቻችን በዚህ ነው የሚነሱት። ከዛ በኋላ እኛ ሰዓት ያለበት ዘመን ላይ ደረስን። ከዛ በኋላ ደግሞ አሁን ሁላችንም እያንዳንዳችን የምንጠየቅበትን ነገር በኪሳችን ይዘን እየሄድን ያለው ሞባይል ሞልተህ ልትተኛ ይገባል። ሱቢ ለመነሳት ኢብኑ ባዝ ረህመቱላሂ ዐለይህ ምን ይላሉ? የኢብኑ ባዝ ፈትዋ ነው፣ ልብ በሉ። አንድ ሰው ሰዓቱን ይላሉ ሱቢን ለመነሳት ሳይሆን ለስራ ሰዓት ከሞላና ሱቢ ቢያልፈው ይከፍራል ይላሉ። ነስአሉላህ አልዓፊያ። ለምን ሆን ብሎ ነው ያሳለፈው? ሆን ብሎ ያሳለፈ ነው እንደ ሆን ብሎ። ምክንያቱም ሱቢን ትቶ ለምንድን ነው የሞላው? ለስራው ነው የሞላው። ለምን ሱቢ ለሱቢ አልሞላም? ስለዚህ ሰዓታችንን ሞባይላችንን ሞልተን መተኛት አለብን። ሰው እንዲቀሰቅሰን መጠበቅ የለብንም። እሺ አንዳንድ ሰው እኔ ሰዓቱ ሲጮህ አልሰማም ይላል። አስለምድ ራስህን፣ ይለመዳል። እንደገና ደግሞ ለጓደኛ፣ ለጎረቤት ወይ ደግሞ ቤት ውስጥ ላለን ሰዎች አደራ ማለት አለብን። አንዳንዱ አይወድም ሰው እንዲቀሰቅስ። ይሄ ትክክል አይደለም። አይ የተኛ ሰው ተኝቷል ይላል ሐዲሱ ይላል። አይደለም፣ እንድትነሳ የሚያደርግን የሚያግዝን ነገር ሁሉ የግዴታ ማድረግ አለብን። እንደውም አንድ ዘመን ላይ ከሰዓት ጭምር ምን መጣ? ከቴሌ ጋር ትስማማለህ? ምናልባት እኛ ሀገር ከተሰራበት አላውቅም፣ እዚህ ሀገር ይሰራበት ነበር። ከነሱ ጋር ትግባባና ደውሎ ይቀሰቅሱሃል። ሱብሃንአላህ፣ የምትፈልገው ከሆነ ታገኘዋል። ሰበቦች ሁሉ አሉ። እና እህት ወንድሞቼ፣ በተለይ እህቶቼን ነው ምለው፣ እያንዳንዱን ሰላት አምስቱን ሰላት በጊዜው መስገድ አለብን። በመጀመሪያው ጊዜ ልትሰግዱ ልተጠባብቀን ልንሰግድ ይገባል። አላህ ሱብሓነሁ ወተዓላ ተውፊቁን ይስጠን። አላህ ሱብሓነሁ ወተዓላ ያግዘን። እሺ አንድ አርዕስት እንማርና እናቆማለን። እሺ ምን ይላል? የተጠውዕ ወይ ደግሞ የውዴታ ሰላት ይላል። እንግዲህ ተስቢህ እንደዚህን ከሰላት በኋላ የምናደርጋቸው ውዳሴዎች ካበቃም በኋላ የምንሰግዳቸው ሱናዎች አሉ። እነዚህ ሱናዎች የተለያዩ ናቸው፣ ብዙ አይነት ናቸው። ነገር ግን በጥቅሉ ምንድን ነው ይሄ ሱና ማለቱን እንመልከት። ምን ይላል? የውዴታ ሰላት ማለት ተጠውዕ። የተጠውዕ ሰላት በአላህ መንገድ ከመታገል ጂሃድ እና እውቀትን ከመፈለግ ቀጥሎ ወደ አላህ ከሚያቃርቡ መልካም ስራዎች ነው። ነቢዩ ሰለላሁ ዐለይሂ ወሰለም በቋሚነት በሱና ሰላቶችና በሌሎችም ወደ አላህ ይቃረቡ ነበርና ሁሌ ማለት ነው። በቋሚነት ማለት ሁሌ። ነቢዩ ሰለላሁ ዐለይሂ ወሰለም አንዲትም ሱጁድ አትሰግድም በሷ ደረጃህን ከፍ ቢያደርግ እንጂ፣ አላህ ደረጃህን ከፍ ቢያደርግ እንጂ በሷም ወንጀልህን ቢያብስ እንጂ ብለዋል። ሙስሊም በዘገቡት መሰረት ማለት ነው።
የተጠውዕ ሰላት ሁለት አይነት ናቸው። የተጠውዕ ሰላቶች ሁለት አይነት ናቸው። አንደኛው አይነት በተወሰኑ ጊዜያት የሚፈጸሙ ወይም በቦታ ወይም በሁኔታ የተገደቡ ሰላቶች ናቸው። ማለትም ዘዋት አልአስባብ ይባላሉ፣ ሰበብ ያላቸው ማለት። እናም ምን ይላል? እነዚህ የተገደቡ ሱናዎች አነዋፊል አልሙቀየዳ ይባላሉ። ከፈርድ ሰላት ፊትና ኋላ የሚሰገዱ ረዋቲብ ሱናዎች፣ የዱሃ ሰላት እና ሌሎችም ከዚሁ ይመደባሉ። ከዚሁ ይመደባሉ። አነዋፊል አልሙቀየዳ የሚባሉት ከሰላት በፊትና በኋላ የሚሰገዱና እንዲሁም እንደ ዱሃ ሰላትና የመሳሰሉት በዚህ ውስጥ ይመደባሉ። ሁለተኛው አይነት፣ ይህ የመጀመሪያው አይነት ነው። ሁለተኛው አይነት በተወሰኑ ጊዜያት ያልተገደቡ ወይም በሁኔታም ሆነ በቦታ ያልተገደቡ ሲሆኑ ልቅ ሱናዎች አነዋፊል አልሙጥለቃ ይባላሉ። ማብራሪያቸው ይመጣል ይላል። እናም አላህ ስብሓነሁ ወተዓላ ተውፊቁን ይስጠን። እናም እነዚህን ሱናዎች ኢንሻአላህ በሚቀጥለው ደርሳችን አንድ በአንድ እንመለከታቸዋለን። አንድ በአንድ እንመለከታቸዋለን። ልብ በሉ፣ ምንድን ያለው በዚህ አርዕስት መጀመሪያ ላይ አንድ ሱጁድ ብትሰግድ፣ አንድ ሱጁድ ስትሰግድም ይሁን አላህ ስብሓነሁ ወተዓላ ምን ያደርጋል? አንድ ስጁድ ሹፍ፣ ለአላህ ብለህ የምታደርገው ነገር ቀላል አይደለም። አላህ ምን ሳያደርግህ አይቀርም። ደረጃህን ከፍ ያደርግልሃል። ከኃጢአትህ ደግሞ ምን ያደርግልሃል? ያብስልሃል። አላህ ስብሓነሁ ወተዓላ ቢያደርግህ ደረጃህን ከፍ ቢያደርግ እንጂ በእሷም ወንጀልህን ቢያብስ እንጂ አይተውም ይላል። ስለዚህ ቀላል አይደለም። አንተ እኮ አጎብድደህ ከዛ በኋላ ሱጁድ ስታደርግ ለማን ነው? ለአላህ። አንተ እኮ እጅግ የምታከብረው የሰውነትን ክፍል ነው መሬት ላይ የምትደፋው፣ ፊትህን ለአላህ ብለህ ነው የምታጎበድደው፣ ለአላህ ብለህ ነው የምትሰግደው። አላህ ስብሓነሁ ወተዓላ ደግሞ አክረመል አክረሚን ነው። አላህ ስብሓነሁ ወተዓላ ደግሞ እጅግ በጣም ሩህሩህ፣ እጅግ በጣም አዛኝ፣ እጅግ በጣም ቸር ነው። አላህ ስብሓነሁ ወተዓላ በዚህ በምታደርገው ዒባዳ ዝም ብሎ አያየህም። ደረጃን ከፍ ያደርገዋል፣ ኃጢአትን ያብስልሃል። ይሄንንና የመሳሰሉ ኢባዳዎች ቀላሎች አይደሉም። ሐታ ውዱ የምናደርገው ውዱ እኮ ቀላል አይደለም። አንተ ውዱ ለኢባዳ ማድረግን ብቻ ምናልባት ልትመለከት ትችላለህ። ነገር ግን ከመጨረሻው ጠብታ ጋር ኃጢአት ይረግፍልሃል ይላል። ሱብሓነላህ። እኛ እኮ አላህ ስብሓነሁ ወተዓላ ተውፊቁን የሚስጠንና እያንዳንዷን የምንሰራትን ኢባዳ ተፈኩር ተደቡር አድርገን ብንሰራው ወላሂ የት እንደርሳለን። ነገር ግን በቃ በተለምዶ ሰላት ደረሰ የተባለ ዲዲዲዲዲዲ ወደ ሐማም፣ ከዛስ ውዱ አድርገህ ውጣ ነው። አላስብም፣ ምን እያደረግኩኝ እንዳለ አላስብበትም። ላስብበት ይገባል። ይሄ እኮ እያደረግኩት ያለ ትልቅ ኢባዳ፣ እኔ ከሁሉ ነገር የሚለይ ኢባዳ ነው። አላህ ስብሓነሁ ወተዓላ በተለይ ይሄንን ኡማ ልዩ ያደረገበት ኢባዳ ነው። ነቢይ ሰለላሁ ዐለይሂ ወሰለም የእቱነ ኡመቲ፣ ኡመቴ ይመጣል ይላሉ የውመል ቂያማ ጉረን ሙሐጀሊነ ሚን አታሪ ውዱእ። ነቢይ ሰለላሁ ዐለይሂ ወሰለም አላህ ከነሱ ያደርገን። ነቢይ ሰለላሁ ዐለይሂ ወሰለም ኡመታቸውን የሚያውቁበት ነው የውመል ቂያማ። ፊታቸው የሚያበራ፣ ውዱ የሚያደርጉበት የሰውነት ክፍል ልዩ የሆነ ብርሃን ኖሮት ኑር ኖሮት ነው የሚመጣው። ሲያዩ ነቢይ ሰለላሁ ዐለይሂ ወሰለም ኡመታቸው መሆኑን የሚያውቁበት ነው። ወንድሞቼ ቀላል ኢባዳ አይደለም። ቀላል ኢባዳ አይደለም። እና እንበርታ። በተለይ በዚህ በቅዝቃዜ ጊዜ፣ በብርድ ጊዜ በደንብ ውዱአችንን በደንብ አሳምረን ማድረግ አለብን። ውሃው እንኳን ቀዝቃዛ ቢሆን አልሐምዱሊላህ አብዛኛው ሙቅ ውሃ የሚያገኝበት ደረጃ ላይ ነው ያለው። ተመልከቱ ወንድሞቻችንን ከየሀገራቸው ተፈናቅለው በድንኳን ውስጥ ነው የሚኖሩት። ያሉበት አካባቢ የበረዶ ክምር ነው። ወላሂ ድንኳን ውስጥ ነው የሚኖሩት። በስርዓቱ የሚለብሱት ልብስ የላቸውም፣ ግን ሰላታቸውን አጥብቀው ይሰግዱታል። ታዲያ እኛ ቤታችን ውስጥ እየተኛን ሶስት አራት ልብስ እየደረብን ምንድን ነው ችግራችን? ሰላታችንን በስርዓቱ ያለመያዙ ምንድን ነው ችግራችን? አላህ ስብሓነሁ ወተዓላ ቢጠይቀን ምን ልንመልስ ነው? አላህ ስብሓነሁ ወተዓላ ለምን ውዱን አላሳመርክም ቢል ምን ብለህ ልትመልስ ነው? ውዱ ከተጓደለ ደግሞ ሰላት ትክክል አይሆንም። እና እንበርታ። ቀላል ኢባዳ እየሰራውኝ አይደለሁም። አላህ ስብሓነሁ ወተዓላ ይህንን ደረጃን ከፍ የሚያደርግበት ነው። ኃጢአትን ለአንተ የሚታረቅበት ነው። ነቢይ ሰለላሁ ዐለይሂ ወሰለም ኡመታቸውን የሚያውቅበት ልዩ ያደርግሃል የውመል ቂያማ። እንኳን በአኺራ በዱንያ ወላሂ የሚሰግድ ሰው እንደዚህ ፊቱን አይተህ ታውቀዋለህ። አላህ ከሚሰጠው ኑር የተነሳ የውዱእ ኑር ቀላል አይደለም። የሱጁድ ኑር ቀላል አይደለም። እናም አላህ ስብሓነሁ ወተዓላ ተውፊቁን ይስጠን። አላህ ያበርታን። አላህ በኢባዳው ላይ የምንበረታ ያድርገን። ያወቅነውን የምንሰራበት ያድርገን። አላህ በኸይር ላይ ይሰብስበን። አላህ ስብሓነሁ ወተዓላ ሁሌም ለኸይር የምንጣራ፣ ለደግ የምንጣራ፣ ለሰላም የምንጣራ ያድርገን። አላህ ስብሓነሁ ወተዓላ የሚጠቅመንን የምንማር ያድርገን። የተማርነውን የምንሰራበት ያድርገን። የሰራነውን ደግሞ አላህ ስብሓነሁ ወተዓላ ተቀብሎን በጀነት የሚሸልመን ያድርገን። አላህ ስብሓነሁ ወተዓላ ሁሌም በኸይር ውስጥ ያኑራችሁ፣ ለደግ ያኑራችሁ። አላህ ስብሓነሁ ወተዓላ መጥፎውን ክፉውን የምትጠሉትን ከእናንተ ያርቀው። አላህ ስብሓነሁ ወተዓላ ከመጥፎ ሁሉ ይጠብቃችሁ። አላህ ስብሓነሁ ወተዓላ ርዝቁን ያስፋላችሁ። አላህ ስብሓነሁ ወተዓላ የሰጣችሁን በረካ ያደርግላችሁ። አላህ ስብሓነሁ ወተዓላ የሰጣችሁን በረካ ያደርግላችሁ። አላህ ስብሓነሁ ወተዓላ ለእናት ለአባቶቻችን ለሞቱት አላህ ስብሓነሁ ወተዓላ ይታረቃቸው። በህይወቱ ያሉትን አላህ ስብሓነሁ ወተዓላ ጤናና ኢማንና ተቅዋ ይስጣቸው። አላህ ስብሓነሁ ወተዓላ እኛንም የእነሱን ሐቅ የምንወጣ ያድርገን። هذا والله أعلم، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، وجزاكم الله خير، والسلام عليكم ورحمة الله وبركاته. وعليكم السلام. وعليكم السلام ورحمة الله.